መቀመጫውን በለንደንና ሮተርዳም ያደረገው ዩኒሌቨር ኩባንያ የምግብና የመዋቢያ እቃዎችን ጨምሮ የቤት ውስጥ ቁሳቁሶችን ከ190 በላይ ሀገሮች በመላክ የሚታወቅ ግዙፍ ኩባንያ ነው። ኩባንያው ታዲያ በኢትዮጵያ በምግብና የመዋቢያ እቃዎች እንዲሁም በሻይ ልማት ዘርፍ ለማሰማራት ፍላጎት እንዳለው የኩባንያው ዋና ስራ አስፈጻሚ ፖል ፖልማን ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ባደረጉት ውይይት ገልጸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም የኩባንያው በኢትዮጵያ ለሚያካሂደው ኢንቨስትመንት በመንግስት በኩል አስፈላጊው ድጋፍ እንደሚደረግ ነው ያረጋገጡት። በዩኒሊቨር አነሳሽነት በሚቋቋመው ኮሚሽንና በዓለም አቀፍ ደረጃ ስምምነት ላይ የተደረሰባቸው ጉዳዮች ተፈጻሚ ለማድረግ በሚሰራውና የንግዱ ማህበረሰብ ሚናን ለማጎልበት ዓላማ ባደረገው ተቋም ውስጥ ኢትዮጵያ ካላት ተሞክሮ አንጻር በአባልነት እንድትሳተፍ ፍላጎት እንዳላቸው ፖል ፖልማን የገለጹ ሲሆን፣ ኢትዮጵያም በኮሚሽኑ ውስጥ እንደምትሳተፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ መግለጻቸውን በስዊዘርላንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ነጋሽ ክብረት ገልጸዋል። የዘላቂ ልማት ግቦች እንዲሳኩም ኢትዮጵያ በበኩሏን እየተጫወተች መሆኑን በመግለጽ
የ Sustainable Development Goals፣ Millennium Development Goal እንትን goals እንትን እንዳደረግ ነው። አሁንም ይሄንንም በዚህ እቅዷ በሁለተኛው የእድገትና ትራንስፎርሜሽን እቅድ ውስጥ አስገብታ እየሰራች እንደሆነና እንደውም ይሄንን በዓለም አቀፍ ደረጃ በከፍተኛ ደረጃ ተፈጻሚነት እንዲሆን የሚፈለገውን Sustainable Development Goals ከራሳችን እድገትና ትራንስፎርሜሽን ፕላን ጋር በማቀናጀት፣ እድሜውንም እኛ በየ5ቱ ዓመት ነው የኛ እቅዳችን። ስለዚህ ያኛው ደግሞ ለ15 ዓመት ስለሆነ በዛ በሚያመች መንገዱ align እያመጣ አብረን እንዲሄድ ለማድረግ እየሰራን ያለንበት ሁኔታ ስለሆነ፣ በዚህ በኩል ኢትዮጵያም ከሌሎቹም ጋር ሆነ ከእነሱም ጋር ሆነ ለመስራት ዝግጁ እንደሆነች ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህንዱ ጎይንካ የጨርቃጨርቅ ኩባንያ ጋር በኢትዮጵያ መዋዕለ ንዋዩን በሚያፈስበት ጉዳይ ላይ የተወያዩ ሲሆን፣ ኩባንያው ሀገሪቱ በምታቋቁማቸው የኢንዱስትሪ ፓርኮች ውስጥ ቦታ በመውሰድ በፎጣ ማምረት ዘርፍ ለመሰማራት እቅድ እንዳለው ገልጸዋል።
አመቺነቱን ተገንዝበዋል። በቅርቡ ለመምጣትና የ pre investment የስራ ጉብኝት ለማድረግ እንደሚፈልግ ለክቡር ጠቅላይ ሚኒስትር ገልጸዋል። ክቡር ጠቅላይ ሚኒስትርም በማናቸውንም መንገድ ትብብርና ድጋፍ እንደማይለየው አረጋግጠውለታል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከ500 ሚሊዮን ዶላር በላይ በሆነ ወጪ በእንፋሎት ኃይል ከአሜሪካው ሪካያቪክ ኩባንያ ጋር በአጋርነት ከሚሰራው አብራጅ ኩባንያ የስራ ኃላፊዎች ጋርም ተወያይተዋል። ኩባንያው አሁን እያካሄደ ካለው ኢንቨስትመንት በተጨማሪ በኢትዮጵያ በአይነቱ ትልቅ የሆነ የጤና ማዕከል ከ100 ሚሊዮን ዶላር በላይ በሆነ ወጪ ለመገንባት ተዘጋጅቷል። ከዚህ በተጨማሪም ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአዲስ አበባ የውሃ አገልግሎት አሰጣጥን ለማሻሻል የገንዘብና የቴክኒክ ድጋፍ በሚደረግበት ሁኔታ ላይም ከፈረንሳዩ የስዊዝ ኩባንያ የስራ ኃላፊ ጋር በመወያየት በጋራ ለመስራት መስማማታቸውን በስዊዘርላንድ የኢትዮጵያ ባለሙሉ ስልጣን አምባሳደር ነጋሽ ክብረት ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰኢድ ሙሄ ከዳቮስ ስዊዘርላንድ።